አእምሮ የምንለው አንጎልም ይሁን አእምሮ ወይም mind ም ይሁን brain ከሰውነት ጋር ደግሞ ከፍተኛ የሆነ ዝምድና አለው። ሰዎች ስለ ራሳቸው ከሚሰማቸው ስሜት፣ ስለ ሌሎች ከሚሰማቸው ስሜት እና ሌሎች የሰውነት ተግባሮችን ሁሉ ከአንጎልና ከአእምሮ ጋር ትልቅ ተዛምዶ አላቸው። በማህበራዊ ሚዲያ ውስጥም የሚተላለፉት ነገሮች የሰውን ስሜት የመኮርኮር፣ የሰውን ሀሳብ የማወክ ወይም የመገንባት፣ የሰውን አመለካከትና አስተሳሰብ የመመረዝ ወይም ደግሞ የመመገብ ባህሪያት አላቸው። ምናልባት እነዚህ ቃላት እንደ ምግብ ሌላ ሱስ ሊያመጡ እንደሚችሉ እጾችና አልኮል ይሁን ወይም ሌላ ነገር የአእምሮን ተግባር ሊቀይሩ እንደሚችሉ ላይመስሉን ይችላሉ። ነገር ግን የሰው ልጆች ከአንደኛ ነገር ከ image ወይም ከምስል ጋራ አእምሯቸው በጣም ቅርብ ነው። ምክንያቱም ይሄ አይናችን ራሱ የአንጎላችን ወደ ውጭ የወጣ ክፍል ነው ይባላል በሕክምና ውስጥ። አእምሯችንን image ወይም ምስል በከፍተኛ ደረጃ ተጽዕኖ ያደርግበታል። ሱስ የሚያመጡ ነገሮችን ሁሉንም ብታያቸው ወደ አንጎል ስትወስደው የተለያየ ቦታ የለም። የጫት፣ የአልኮል፣ የልቆሲሚ በአንድ ቦታ ነው ያለው። ያ ቦታ ምንድን ነው የሚባለው? Reward center ነው፣ ወይም ደግሞ ለአንድ ነገር ሽልማት የምትቀበልበት ቦታ ነው። አሁን በማህበራዊ ጉዳይ ውስጥም እየተፈጠረ ያለው ነገር ምንድን ነው? ሰዎች መረጃ ከማግኘት፣ እውቀት ከማግኘት፣ መዝናኛ ከማግኘት ባሻገር የታዋቂነት sensation የመፍጠር፣ ራስን እዛ ማህበር ውስጥ ጠቃሚ አድርጎ የማሳየት፣ አንዳንድ ሰዎች እንደውም ከመንገዳቸው ወጥተው ትልልቅ controversy ወይም ደግሞ ጭቅጭቅ በመፍጠርም ቢሆን ያንን ስምና ቦታ ማግኘት፣ አንዳንድ ጊዜ ሰዎች ለምን እንደዚህ ይለጥፋሉ፣ ለምን እንደዚህ ይላሉ እስክንል ድረስ። ምክንያቱም አንዱ እዛ ቦታ ላይ የምታገኘው ለምሳሌ መጠጥ በመለኪያ ቢቆጠር እዛ ቦታ ላይ እነኚህ like፣ comment፣ እንዲሁም አሁን ሌሎች ቅርጾች ሁሉ ተጨምረዋል። ልብ ቅርጽ፣ አበባ ቅርጽ እየተባለ ሰዎች ለሚያደርጉት ነገር ምላሽ ያገኛሉ። አሁን አስብ፣ ምንም ምላሽ ባይኖር post አርገህ አርገህ ከሳምንት በኋላ ትተወዋለህ እኮ። ሰዎችን ካናደድክ፣ ካስደሰትክ፣ ቲፎዞ ካፈራህ፣ ኦ የእንትና እኮ like ወደ 5000 like አገኘ ወይም ደግሞ ብዙ comment እንትን አለ የሚለው ነገር ውስጣችን ቅድም ያነሳሁት አለ። የሰው ልጅ power ፈላጊ ነው። ኃይለኛ መሆን እንፈልጋለን፣ ተሰሚ መሆን እንፈልጋለን፣ ታዋቂ መሆን፣ ይሄ የሁላችንም ፍላጎት ነው። ግን social media የሚያደርገው ምንድን ነው? የውሸት ያንን ስሜት እኛ ውስጥ እየፈጠረ እየኮረኮረ እየኮረኮረ ይመጣና መጨረሻ ላይ ያንን ለማግኘት የማታደርገው ነገር የለም፣ የማትፈነቅለው ድንጋይ የለም። አሁን በተለይ 3 ሚሊዮን፣ 2 ሚሊዮን፣ 200 ሺህ ተከታይ ያላቸው ሰዎች አንድ ቀን ለምሳሌ ለአንድ ወር ማንም ሰው ምንም መልስ ባይሰጣቸው ሊያብዱ ሁሉ ይችላሉ ብዬ ነው የማስብ። ሊያብዱ ስልህ ይሄ በቃ አእምሯቸውን ሊጎዳ ይችላል። ከፍተኛ ንዴት ውስጥ ሊገቡ ይችላሉ፣ ወይም ደግሞ depression ውስጥ ሊገቡ ይችላሉ። እንግዲህ ሁሉም በአቅሙ ደግሞ አምስትም like ማግኘት የሚያስደስተው አለ፣ 500 የሚፈልግ አለ፣ 5000 የሚፈልግ አለ። እንደ ራሱን እዛ ውስጥ እንደሳለው ነው። እና አንዱ ማህበራዊ ሚዲያ ሳናስበው hooked እንድንሆን ያደረገን ተጽዕኖ የመፍጠር አቅማችንን ሳናስበው እንድንለካበት እያደረገን መጥቷል። እና ግን ይሄ ውሸት ነው። በተወሰነ መጠን of course social media በጣም ኃይለኛ ሚዲያ ነው። ብዙ like ኦች፣ ብዙ friend ኦች፣ ብዙ follower ኦች ባሉን ቁጥር ሌላ እንግዲህ የ virtual ወይም ደግሞ የማይታየው ዓለም መንግስት የመሰረትን ስሜት ሊሰማን ይችላል። ግን በአጠቃላይ እነዚህ ነገሮችም እንግዲህ ሰዎችን እዛም ሚዲያ ላይ hook የሚያደርግ፣ በነገራችን ላይ like ኡ ብቻ ሳይሆን controversy ብጥብጥ መፍጠር በራሱ እንኳን የተሰሚነት ፍላጎትን ሊቀሰቅስ ስለሚችል ለምንድን ነው እዚህ ሚዲያ ላይ ያለሁት? ለምንድን ነው የምጽፈው? ምንድን ነው የሚያስደስተኝ? ምንድን ነው እሱ እየፈለግኩ ያለሁት ብሎ ሰው ራሱን ካልመረመረ የማያስበው ወጥመድ ውስጥ በቀላሉ ሊገባም ይችላል። ይሄ የ addiction ነገር ውስጥ በሱስ የመጠመድ፣ ብዙ ጊዜ የማጥፋት፣ ማንነትንና የራስንም ምስለ ራስ ወይም ደግሞ self image ን እዛ ላይ የመመስረት፣ ዋነኛ የህይወታችን ቁርኝት ከሰዎችም ጋር ይሁን ከነገሮች ጋር ያለን እዛ ላይ እየሆነብን ከመጣ ያ እውነተኛ ህይወት እንዳልሆነ በማወቅ እንደ አንድ መገልገያ በማሰብ፣ ለምሳሌ ቀን ሙሉ ስንበላ አንውልም፣ በቀን ሶስቴ እንበላለን። ቀን ሙሉ ስናነባ አንውልም፣ ጊዜ ወስደን እናነባለን።
ሁሉም ነገር ጊዜ አለው በሰው ልጅ ሕይወት። አሁን ጊዜ ያጣው ነገር ማህበራዊ ሚዲያ ነው። Somehow በዚህ ከቀጠል ሊጎዳን ስለሚችል፣ ወደማንላቀቅበትም ደግሞ ሱሱ ስለሚከተን ጊዜ መገደብ። ሚዲያ ላይ ለምንሰራ ሰዎች ምናልባት ከዛ የተለየ exception ስራችን ስለሆነ ማለት ነው፣ የ social media ስራ ላይ። ከዛ ውጭ ግን ላለን ሰዎች ቀኑን ሙሉ ሲባለው የሚባለው ነገር አንድ ስለሆነ፣ እንጀራ ስለማይሆነን፣ ኑሮ ስለማይሆነን፣ ቤተሰብ ስለማይሆነን ይሄ ነገር ጊዜ መገደብ ለብዙ ሰዎች የሚጠቅም ነው። ሁል ጊዜ ከሱስ ጋር የሚያያዘው ነገር ኃላፊነት ማጣት ነው። አሁን ሰዎች ብዙ የሚጠጡ ሰዎች አሉ። ሁሉም ሱሰኞች አይደሉም። የተለያዩ ነገሮች ላይ እንደምንድን ነው ኃላፊነትን ተጠያቂነትን ባዘለ መንገዱ፣ ለምሳሌ ማህበራዊ ሚዲያ መጠቀም ከፈለግኩኝ የማንነቴን መደበቅ ለምን አስፈለገ? ወይ ሰላይ ወይም ደግሞ ያ ስራዬ ካልሆነ በስተቀረ ለምናገረው ነገር ለምን እኔ አሁን አንድ ፌስቡክ account አለኝ፣ የራሴን picture ያለ፣ ስሜ ያለ። ስለዚህ ያን ነገር ለመለጠፍ ስፈልግ ይሄ ነገር እኔን ይወክላል ወይ? ሰዎች inbox አድርገው ሊያገኙ ይችላሉ። ምናልባት በእኔ ስም ሌሎች የተከፈቱ ነገሮች እንዳሉ አውቃለሁ። እነሱ አይነት ነገሮች ሲኖሩ ቶሎ ማዘጋት መቻል ጥሩ ነው። አንዳንዴ ቶሎ respond አያደርጉም፣ ግን ለምንናገረው፣ ለምንሰማው፣ ለምናደርገው ግንኙነት ኃላፊነት መውሰድ ካለብን fake ስምና ያልሆነውን ነገር ሆነን መግባት የለብንም። ሌላ ነገር ምንድን ነው እሱ? በምናደርጋቸው የመረጃም ይሁን የንግግር እንትኖች ውስጥ የክፋት መሳሪያ አለመሆን። ለምሳሌ ሕፃናትን የሚጎዳ image፣ ልጆችም ስለሚኖሩ ህብረተሰብን የሚያጋጭ image፣ ሀሳብ፣ አንዳንድ ጊዜ እውነት እንኳን ቢሆን የምንይዘው ነገር እኮ አለ። የግድ ያ ሚዲያ appropriate ላይሆን ይችላል። አንዳንድ ጊዜ ግን ሳናጣራ ልክ የእኛን ስሜት ስለኮረኮረ ብቻ ያንን share ወይም ደግሞ የባሰ አጋግለን ሌላ ነገር ጽፈን ብናደርግ፣ ይሄን ነገር ማን ነው ያለው፣ ለምን አለ ወይም አለች፣ በምን አውቃለሁ እውነት መሆኑን? ይሄ ነገር image ከሆነ መቼ የተነሳ ነው? ማን ያነሳ ነው? አዲስ ፎቶ መሆኑን በምን አውቃለሁ? Photoshop አለመደረጉን በምን አውቃለሁ? እውነትም ከሆነ በኋላ ይሄን ነገር እኔ share ባደርግ ሰው ላይ የሚፈጥረው ቀና ተጽዕኖ ምንድን ነው? በኃላፊነት መጠቀም የሚለውን ለማንሳት ነው። ምክንያቱም አንዴ ከኛ እጅ ከወጣ በኋላ የ social media ሌላው ትልቁ ነገር ምንድን ነው? ከዛ በኋላ የኛ አይደለም። If I say አንድ አረፍተ ነገር አንድ ሰው pick ካረገው በኋላ ልመልሰው አልችልም፣ እንደፈሰሰ ውሃ ነው። ስለዚህ እያንዳንዱን ነገር እኔ ካልኩት በኋላ በቃ እንደተናገርኩት ቃል ይወጣል፣ አይመለስም። ከማህበራዊ ሚዲያ ጋር የምናነሳው ነገር ሁለት ማንነት ሊፈጠር የሚችልበት የሚዲያ አይነት ነው። አሁን በቴሌቪዥን የምናያቸው ሰዎች ስም አላቸው፣ ከበስተጀርባው ተቋም አለ፣ ሪፖርተሮች አሉ፣ አድራሻ አለው፣ ስም አለው። ሄደን እነዚህን ሰዎች ልናገኛቸው እንችላለን። በማህበራዊ ሚዲያ ውስጥ ሁለት ነገሮችን ልናረጋግጠው ከምንችለው ውጭ ሊሆኑ ይችላሉ። አንደኛ መረጃው ራሱ እዛ ላይ የሚቀመጡት ነገሮች የእውነት ይሁኑ አይሁኑ ለማወቅ አስቸጋሪ ነው። ከዛ በላይ ግን ያንን መረጃ እዛ ላይ የሚያስቀምጡ ሰዎችም የማንነትና የተጠያቂነት ነገር ላይኖር ይችላል። በተለይ አሁን እንደ ጦር ሜዳም ስለሆነ የሚታየው ሀሳብን በብዛትና በግራ ማጋባትም ማሸነፍ የሚደረግበት፣ እንግዲህ ይሄ ገበያም ነው ጦር ሜዳም ነው እና አንድ ሀሳብ ሲመጣ ለውጊያ ነው የመጣው ሀሳቡ ወይስ ለግብይት ነው የሚለውን ነገር ከበስተጀርባ ያለውን ሰው ላናይ እንችላለን። ግን ከዚህ በላይ በ social media ውስጥ ከባዱ ነገር fake የሆነ information ወይም ደግሞ news የምንለው የተዛባ ሀሰተኛ ዜና ብቻ ሳይሆን ሀሰተኛና የተዛባ ማንነትስ የለም ወይ ስንል አለ። እያንዳንዱ ሰው ማንነቱን አረጋግጦ መታወቂያውን አሳይቶ ስልክ ቁጥሩን ሰጥቶ አይደለም የሚመዘገበው። አንደኛ አንድ ሰው ከአንድ በላይ ማንነት ሊኖረው ይችላል። በ10 እና በ20 identity የሚሰሩ ሰዎች አሉ። ሁለተኛ በአንድም identity ወይም ደግሞ ማንነት ሆነው ነገር ግን ስማቸውን፣ ጾታቸውን፣ ፎቷቸውን ቀይረው ወይም ሳያደርጉም የሚያደርጉ ሰዎች አሉ። ይሄ fake news የተዛባ መረጃን ብቻ ሳይሆን fake identity ሰዎች ያልሆኑትን ነን ብለው፣ ለምሳሌ በጣም ብዙ ሰዎች አሉ ሌላ ሀገር፣ አሜሪካን ሀገር፣ Europe ሆነው እዚህ ሀገር ባለው ጉዳይ አንደኛ የማያውቁትም፣ ሁለተኛ እያወቁም በጥላቻ ብዙ የሚፈተፍቱ ሰዎች አሉ። እነዚህ ሰዎች የእውነት ስማቸውንም ቢያደርጉ ልንይዛቸውና ተጠያቂ ልናደርጋቸው አንችልም። ስለዚህ ይሄ ሚዲያ I think ከአቅማችን በላይ የሆኑ ብዙ ሰፋፊ ዞኖች አሉት። እና እንግዲህ ይሄ መልእክት የሚደርሳቸው ሰዎች የራሳችንን at least በማንነቴ ራሴን ገልጬ በኃላፊነት ነው ወይ የማስተላልፈውን ነገር የማደርገው ብሎ መጠየቅ ያስፈልጋል። ከዛ ውጭ ግን ደግሞ ይሄንን የሚቆጣጠሩ የመንግስት ክፍሎች፣ የህብረተሰብም ደግሞ ክፍሎች፣ የግድ ሁሉም መንግስት ማድረግ የለበትም። ተጠቃሚውም ህብረተሰብ ተነስቶ ሀሳብ በማቅረብ ማንነታቸው የታወቀ ሰዎች እና group ኦች ሊጠየቁ የሚችሉበትን መረጃ ብቻ የሚያደርጉበት መድረክ ካላረግነው ከሌላው ሚዲያ ከ fake news በላይ የ fake identity ወይም ደግሞ የተዛባና የተደበቀ ማንነት ትልቅ ጉዳት ያደርሳል። መቼም የሰው ልጅ ጥሩ ነገር ለማድረግ ማንነቱን አይደብቅም። ሁላችንም ጥሩ ነገር ስናደርግ እንደው ማን ባወቀልኝ ነው የምንለው። ሁል ጊዜ ሰዎች ማንነታቸውን ሲደብቁ በእርግጥ የብዕር ስም ብለን አንዳንድ ጥሩ ነገር አድርገን attention ከኛ ላይ እንዳይሆን ለማድረግ ልናደርግ እንችላለን። ግን በማህበራዊ ሚዲያ ሰዎች ያልሆነ ስም የሚጠቀሙት እንደ ብዕር ስም ለሰሩት ጥሩ ነገር ዋጋውን ላለመውሰድ ወይም የሰዎችን attention ላለመሳብ ሳይሆን ተጠያቂ ላለመሆን ነው። ስለዚህ ይህንን ተግዳሮቱን በማሰብ እንደ ማህበረሰብ ብዙ ልናወራበት እና ተመካክረን ሕግ ደንብና ገደብ ልናበጅለት የሚገባ ጠቃሚ የሆነ መድረክ ነው ብዬ አስባለሁ።